ውዶችዬ ይከፈት ይክፈቱት ታያላችሁ። እሺ ይከፈት ይከፈት።
የሩታ እናትና አባት እኔ ነኝ surprise ያደረኳቸው ማለት ነው። ምክንያቱም በጣም ስለምወዳቸውና በጣም ስለማደንቃቸው ማለት ነው። በጣም ጀግና ቤተሰቦች ስለሆኑ፣ በጣም ጥሩ ቤተሰብ ስለሆኑ surprise ያደረኳቸው ማለት ነው። ተግባባን። አንዳንዶቻችሁ ያው የማታፍሩ ትኖራላችሁ። ቤተሰብሽን አትረጂም እንዴ? ወንድምሽን አትረጂም እንዴ? እነሱ አንቺ ጥጋበኛ ልትሉ ትችላላችሁ። በነገራችን ላይ እነኝህ እኮ አንድ ቤተሰብ ናቸው፣ ወላጅ ናቸው ማለት ነው። ዝም ብዬ አፈቀርኩ ብሎ ለመጣ ወይም ደግሞ ላገባው ነው ላገባት ነው ብሎ ለመጣ አይደለም surprise ያደረኩኝ፣ ወላጅ ነው፣ ወላጅ ወላጅ። ስለዚህ በጣም ደስ ብሎኛል። በነገራችን ላይ በጣም የተከበሩ፣ በጣም የሚወደዱ፣ በጣም ዝነኛ ሰዎች ናቸው የነ ሜላት ቤተሰብ ማለት ነው። አንዳንዶቻችሁ ምናልባት ሜላትን መታ እንዲህ ብላ ስላወራች፣ እሷን ስለሰደባችሁ፣ እሷ ሀቅ አውርታ ስላወራች፣ ሩታንም ደግሞ እንደዚህ ለወንድ ብላ ቤተሰቦቿን እንትን አለች ምናምን ስላላችሁ ቤተሰቦቿ ዝም ብለው እንዳይመስላችሁ። ምክንያቱም በጣም ጎበዝ፣ በጣም ጀግኖች ናቸው። በጣም ደግሞ ትልቅ ቤተሰቦች ናቸው ማለት ነው። ስለዚህ ለእነኚህ ሰዎች አይደለም ነጠላ ጋቢ፣ አይደለም ሽፎን፣ መኪና ራሱ ይገባቸዋል። ሀቂቃ ነው የምላችሁ፣ ለእነኚህ መኪና ይገባቸዋል። እና በጣም ጀግኖች ናቸው። በጣም ነው የምወዳቸው። ጥሩ ቤተሰቦች ናቸው። ሀቂቃ ነው የምላችሁ በጣም። እና በጣምም ስለምወዳቸው ነው surprise ያደረኳቸው። በቀጣይ እንደውም ብችል ማለት ነው መኪና ሀታ ብገዛላቸው በጣም ነው ደስ የሚለኝ። ምክንያቱም በቃ ቤተሰብ ናቸው፣ ወላጅ ናቸው። ወይኔ እኔ ወላጅ እኮ ወላጅ ማስደሰት በጣም ነው የምወድ ማለት ነው። በጣም ደስ ይለኛል። ስለዚህ እየመረራችሁም ቢሆን ዋጡት። Surprise ያደረኳቸው ጥሩ ቤተሰብ ስለሆኑ። ያው በአንዳንዶቻችሁ ያን አንዳንድ አላችሁ ባለጌ አፍ፣ ያኔ ቤተሰብ ቀጥቶ ያላሳደጋችሁ፣ ሰውን ዝም ብላችሁ የምትዘልፉ፣ ምን አይነት ሰው እንደሆኑ ሳታውቁ። አሁን ሜላትን በጣም ነው የምትሰድቧት፣ ግን ማለት ነው ቤተሰቦቿን ብታውቁ፣ የቤታቸውን አኗኗር ብታውቁ፣ ምን ብትሉ ማለት አንዳች አፋቸውን አትከፍቱባቸውም፣ ታውቃላችሁ። ስለዚህ እነኚህ ሰዎች በጣም ጥሩ ሰዎች ስለሆኑ ይገባቸዋል ብዬ surprise አደረኳቸው። በቀጣይ ደግሞ በትልቅ ነገር surprise አደርጋቸዋለሁ። ተግባባን? እውነቴን ነው የምላችሁ። ስለዚህ በጣም ደስ ብሎኛል። ትንሽ ግን ሰዓት እላፊ ላይ ነው የለቀቀችው ማለት ነው ሜላት። ብዙ ጊዜ ሜላት ስትገቢ በጊዜ ነው መግባት ያለብሽ። 7 ሰዓት ላይ፣ 8 ሰዓት ላይ፣ 6 ሰዓት ላይ፣ 5 ሰዓት ላይ እንደዛ ነው። በዛ ሰዓት አንቺ በምትለቂበት 12 ሰዓት ሰውም ይተኛል ምናምን ነገር። ስለዚህ ይልመድብሽ በጊዜ ለመልቀቅ ማለት ነው። ምክንያቱም እኔ ያንቺን ቪዲዮ እንድትለቂና ያንቺን ቪዲዮ በጊዜ ሳልተኛ ማየት በጣም ስለምፈልግ ማለት ነው። ምክንያቱም የምታወሪያቸው ነገሮች ሁሉ ትክክል ናቸው፣ ምንም ስህተት የሌለባቸው ነገሮች ናቸው። ስለዚህ ያንቺን ድምጽ ይናፍቃል። ሀቂቃ ነው የምላችሁ። ስለዚህ በርቺ። እውነት ሜላት በጣም ለቤተሰቦቿ ያላትን ክብር ማሻአላህ አላህ ይጨምርልሽ። እውነት ለቤተሰቦቿ ያላትን ክብር ማለት ነው በጣም በጣም ትልቅ ነው። እችን ልጅ ታዲያ ማድነቅ አይገባም እንዴ? ክብር ለቤተሰብ፣ እውነቴን ነው የምላችሁ። እና ይህን ያክል ጊዜ ስታወራ ስትናገርም የነበረ በቃ ለራሳቸው ብላ ነበር። ለነ ሩታም ለነ አብርሽም ቢሆን በቃ ለቤተሰቧ ክብር ስትል ነበር እንጂ ሌላ ምንም ከነሱ ጥቅም ፈልጋ አይደለም፣ ምንም ነገር ፈልጋ አይደለም። በቃ እነሱ የተከበሩም ሰው ስለሆኑ ስማቸውን ላለማጥፋት ነው እንትን ያሉት። ግን ትንሽ ትንሽ የተናደድኩት እኔ ምኑ ላይ ነው፣ ከመጀመሪያው ጀምሮ የት ነበሩ ነው። እሷም ያው ድራማው ላይ ነበርኩ ባለችበት ላይ በዛን ሰዓት እነሱ ትልቅ ቤተሰቦች ናቸው፣ ይሄ ነገር ጥሩ አይደለም፣ ከኛ ስም አይሄድም ብላ ማስጣል ወይም ደግሞ እሷ ራሱ እዛው ላይ መግባት መታየት አልነበረባትም። እኔ የምናደድባት በዚህ ብቻ ነው።
እንጂ ሌላ መተባወራችሁ ነገር አልናደድባትም። ሁለተኛ ነገር ደግሞ በተመላለሱት ነገር ነው። ሁለታቸው በተመላለሱት ነገር ቅር ብሎኛል። ምክንያቱም ደስ ስለማይል ማለት ነው። ስለዚህ በርቺ። እቺ ልጅ subscribe አድርጓት፣ 20,000 ገብታለች አሁን ማለት ነው። 100,000 ራሱ መግባት አለባት። መቼስ ሀቅ የሚያወራ እውነት የሚያወራ ሰው አይወደድም፣ አይፈለግም። ሰው የሚፈልገው ደግሞ አስመሳይ፣ ውሸታም እንደዚህ አይነት ሰው ነው ብዙዎቻችሁ የምትወዱትም የምትከተሉትም ማለት ነው። ገባችሁ? እውነቴን ነው የምላችሁ። ስለዚህ ያው አይፈረድባችሁም። እናንተም ያው ማዳመጥ ውሸት ነው አይደል? ማዳመጥ የምትፈልጉት እውነት ደግሞ ማዳመጥ አትፈልጉም። እኛ እኮ ሀበሻ እኮ በጣም ነው የሚገርመኝ እኮ ወላሂ ሀቅ አይፈልግም፣ ውሸት ነው የሚወዱት። ውሸት እና በጣም ነው የሚገርመው። አልሙሂም እኔ ደስ ብሎኛል ቤተሰቦቿን እንደዚህ ስላየኋቸው። የኔ ቆንጆዎች ደግሞ እኮ ሲያምሩ ማሻላህ ብያለሁ። አባቷ ደግሞ ሲያምሩ፣ እናቷ ስታምር። ስለዚህ እነኚህ ቤተሰቦች ትልቅ ትልቅ surprise ራሱ እንደው ሩታ ራሱ እንደዚሁ አምጥታ ይቅርታ ብለዋት በፍቅር በደስታ አብራቸው ተቀላቅላ እንዲህ ቪዲዮ ብትሰራ ደስ ይለኛል። ይህንንም ቀን ደግሞ በቅርብ ይሆናል ብዬ አዳምጣለሁ። ግን በመሀል ጥልቅ የምትሉ፣ በማያገባችሁ የምትገቡ፣ እነሱን ሁለታቸውን የምታጣሉ እና በቤተሰብ መሀል ጥልቅ ለምትሉ ሰዎች ያው አንድ ጊዜ ይህን ያክል ስትሳደቡ ብዙ ነገር ስትሉ ነበር እና የምታፍሩበት ቀን ደግሞ ቅርብ ያደርገዋል ብዬ አስባለሁ። ምክንያቱም በፍቅር በአብርሽ ስላየሁ ማለት ነው። እነ ፍቅርም ብዙ ነገር ብላችሁ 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 አሁን ደግሞ አንድ ሆነው ሲመጡ ብዙዎቻችሁ አፍራችኋል አይደል? ልክ እንደዛው ማለት ነው። ያንን ነው የሚጠብቃችሁ እና በቅርቡ ጠብቋቸው። ምንም ቢሆን ቤተሰብ ናቸው ማለት ነው። በቅርቡ ይታረቃሉ ብዬ አስባለሁ። ስለዚህ በማያገባን ነገር ባንገባ አሪፍ ይመስለኛል። ያልበላንን ባናክ አሪፍ ይመስለኛል። ስለዚህ እየመረራችሁ ቢሆን ዋጡት። በቅርቡ አንድ ሆነው ይመጣሉ። እናንተ ወረኞችና አስመሳዮች ደግሞ ጉድጓዳችሁን ቆፍሩ። እውነቴን ነው። ስለዚህ እየበላው ነው፣ እንብላ። ይሄን ልላችሁ የምፈልገው ሰላም ሁሉ ሁላችሁንም እና ጥሩ ነገር ተመኙ፣ ለሰው ክፋት ትመኙ። የተጣላን ለማስታረቅ ሞክሩ። የተጣላን ደግሞ ጭራሽ እንዳይገናኝ እንዳይታረቅ ሆናችሁ የምትሰሩ ሰዎች አላችሁ። ይህ ስርዓት ያለው ነገር አለ። ይሄ የሰይጣን ስራ ነው ሀቂቃ።